ለአንቺ ብቻ ነው የተሳካልሽ ምናምን እያሉ ነው።
ዝም በያቸው እነሱ። ይኸውልሽ እኔ ማፋታ ነው የሚመስላቸው። እኔ ሴቷ ክብሯን እንድታቅ ነው ማደርግ፣ ማፋታት አይደለም። ያንቀላፋት ሴት እንድትነቃ ነው እያደረኩ ያለሁት።
እኔም እኮ አቦ አንቺ
አስታርቅ ያለው
አንቺ ለጥፊውና ለ15 ቀን አንድ ሴት ከመጣች ይህ አላልሽኝ? ያንቺን ምክር ሰምቼ ለጠፍኩት።
እሺ።
እስካሁን ማንም አልመጣም። አንድ የተረገመች ብቻ መጣ። እሱ እኮ የኔ ፍቅር ነው ምናምን አለችኝ። የተጻጻፋችሁትና ፎቶ ላክልኝ ስላት ምንም የለም። ውሸቷን ነው።
እኔ እንጃ ማነው ቦታ
ማነው በትልቁ ያደረገሽ መስዬ?
እንጃ ራሱን
አቡ።
ማነው ማነው? ንገሩኝ። ማነው አሁን መሲን በትልቁ ያደረጋት? የሚጎረጉር moderator አለ። Comment setting ውስጥ እየገባ እንትኑ። እሺ።
እና ወይ።
ቆይ ውዴ። እኔ ማለት ነው ልንገርሽ፣ እኔ ለሁላችሁም ሴቶች boyfriend በድብቅ አትያዙ፣ የ boyfriend ኣችሁን ፎቶ profile አድርጉ ብዬ ብዙ ሴቶች ሶስተኛ አራተኛ girlfriend የነበሩ ሁላ ነቁ፣ ባነኑ፣ ሌባ ወንዶች ተጋለጡ ማለት ነው። ለወንዶች ብር አትስጡ፣ ወንድ አታስተዳድሩ፣ ወንድ ልጅ ያስተዳድራል እንጂ ሴት አታስተዳድርም ብዬ ተናገርኩኝ። ይሄንን በተግባር አድርጉ ሴቶች ነቁ፣ ባነኑ። ከዛ
እኔ በቃ አሁን post አደረግኩት፣ ምንም ነገር የለም። እሱም ደግሞ ቲክቶክ ላይ post አርግቶኛል፣ እኔን tag አርግቶ ምንም የለም። በቃ አሁን ትዳራችን ፍቅራችን ተመስገን አምላኬ፣ እድሜ ጤና ይስጥሽ፣ ልጆችሽ ላይ ያሳድርሽ የኔ ውድ። ፍቅር ለሚገባ ነው የሚገባው። እኔ በጣም ታምሜ ነበር፣ አሞኝ ነበር፣ አልበላ አልጠጣ፣ 82 ኪሎ የነበርኩት ቀንሼ 58 ሆንኩት። ሰው ሲነግር ሁሉ ይስቅብኛል። አንቺ ብቻ ነሽ የተረዳሽኝና የኔ ውድ በጣም በጣም አመሰግናለሁ። በቃ ከዚህ በላይ ምን ደስታ አለ አቡዬ? ከዚህም በኋላ አርፌ ስራዬን ሰርቼ ወደ ሀገሬ እገባለሁ።
እሰይ እንኳን ደስ አለሽ የኔ እህት፣ እንኳን አንቺ ተደሰትሽ።
ይሄ ሁሉ በአንቺ ነው የኔ ውድ አብዬ። የምትስቁ ደግሞ ምንም አያስቅም። ይሄ ፍቅር ነው።
ችግር የለም ይሳቅ።
የኔ ውድ በጣም እና ኢትዮጵያ ሲመጣ
በራሳቸው ካፍና ካፍንጫ ደም የሚያስተፋ ፍቅር፣ አንቺ እንደደረሰብሽ አይነት ካፍና ካፍንጫ ደም የሚያስተፋ ፍቅር ሲደርስባቸው ልክ ይመጣሉ። ታያቸው ይሳቁ ስላልደረሰ።
አቡ ጌታን mood እኮ አይደለም። እኔ ይሄ እኮ እውነት እኮ ነው። እሱ ካላወራኝ እኮ መሬቱ ይንቦረቦርብኛል፣ ይዞርብኛል፣ ይጥልኛል እኮ።
አየን እኮ በአይናችን ቪዲዮ አምጥተሽ ካፍና ካፍንጫሽ እኮ ደም ሲፈስ እኮ በአይናችን አየን። እኔ እኮ በአይኔ ካየሁ በኋላ ነው ያመንኩት።
ግን ደግሞ እኮ ፍቅር የሚያውቀው ነው የሚገባ። አውቀሽ ነው ይሄ ፍቅር ሳይሆን ጂኒ ነው ይላሉ። ጂኒም ቢሆን እሱ ሲመጣ አይለቅም ነበር። ይሄ ፍቅር ነው እንጂ።
አዎ ጂኒ ቢሆን እሱ እሺ ሲልሽ አብራችሁ ስትቀጥሉ አይለቅም ነበር። ትክክል። ዝም በያቸው።
በቃ አሁን እሱ አቡ አንድ ነገር ልጥየቅሽ እንደ እህቴ። አሁን እሱ እኔን ስለፖሰታ ሌላ ሚስት የለም ማለት ነው?
ምናልባት ያችኛዋ ቲክቶክ ላትጠቀም ሚዲያ ላትጠቀም ትችላለች። ለጊዜው ግን የለም ብለሽ ተረጋጊ እሺ።
ራስን ላጽናና እንደዛ ብዬ።
አዎ ለመሰለሽ ማለት ስለ ፖሰተሽ ሌላ የለችም ማለት ላይሆን ይችላል። ሌላኛዋን ሚዲያ እንዳትጠቀም ጨቁኖ ይዟት ሊሆን ይችላል፣ አይታወቅም። ግን ማለት ነው ሁልጊዜ ግን
አቡ እሱ እኮ ያለ እኮ ግዳጅ ላይ ነው።
እንግዳችን እንኳን ደህና መጡ። በቀጥታ ወደ ጥያቄው እናልፋለን። ጥያቄ ቁጥር 1፣ በዓለም ላይ እጅግ አደገኛና መርዛማ አውሬ ስም ይጥቀሱ ቢባሉ ምን ሊሉ ይችላሉ?
ሞጣ ቀራኒ።
መልሰዋል። እንደው ታዱ ይህንን አውሬ የአሜሪካ መንግስት አሳልፎ ቢሰጦት ምን ሊያደርጉት ይችላል?
ብትሰጠኝ፣ አሜሪካ ብትሰጠኝ ምላሱን እቆርጥና በሚጥሚጣ እያደረግኩኝ አጎርሰዋለሁ። ወይም ደግሞ ድሮ እንደነበረው በገመድ አስሬ ሳር አስግጠው ነበር።
እሺ፣ ወደ ሶስተኛው ዙር እናልፋለን። ወደ ሶስተኛው ጥያቄ እናልፋለን። ሶስተኛ ጥያቄ፣ ህፃናት ከማይደርሱበት ቦታ አርቀው ያስቀምጡ ቢባሉ ምንን አርቀው ሊያስቀምጡ ይችላሉ?
ያው ሞጣ ቀራኒ።
አልባ ወይም ደግሞ ደረቅ የሳቅ አይነት ምን አይነት ነው? ይሄ የሳቅ አይነት የት በርካሽ ሊገኝ ይችላል?
የሳቁ አይነት ይሄ ደረቅ ሳቅ የሚባለው አለ። እሱ ለምሳሌ የሚገኘው ደግሞ ኢቢኤስ ቴሌቪዥን ላይ።
እሺ፣ ጥያቄ ቁጥር 5፣ ልብ ይበሉ። በዓለም ላይ ካሉ መሪዎች መካከል ዛሬም ያለ ያኔም የነበረ፣ አገር ዘርፎ ያልከበረ፣ ከካኪ በስተቀር ሱፍ ከረባት እንኳን ያላሰረ፣ ጉድጓድ የቆፈሩለትን አይኑ እያየ ያስቀበረ፣ ዘሩ የተባረከለት፣ የዕድሜ ጸጋው የበዛለት፣ እልፎች የሚጠሩት እያሉ የድሃ አባት፣ ክብር ይስጡ ቢባሉ እየሰማ ዓለም
ይኸው ይድረስለት መንግስቱ ኃይለማርያም።